ጥቅምት 24 2013 በዘመናዊ የኢትዮጵያ ታሪክ ከተመዘገቡ ጥቁር ቀኖች መካከል ዋነኛው ሲሆን፣ በዕለቱም የተፈጠሩ ክስተቶች ደም ያፋሰሱና ተጽዕኗቸው እስከ ዛሬዋ ቀን ድረስ ቢበርድም ያላባራ ነው። ዕለቱም በወቅቱ የትግራይ ክልልን በብቸኝነት ያስተዳድር የነበረው ህዝባዊ ወያነ ሓርነት ትግራይ ህወሓት በሀገሪቱ ከመጣው ለውጥ ማግስት ጀምሮ ሲሸርበው የነበረውን የጦርነት ሴራ ወደ ትግበራ ያስገባበት ነበረ። ፍቅር ገበየው ነኝ ከአዲስ አበባ። ጥቅምት 24 2013 በዘመናዊ የኢትዮጵያ ታሪክ ከተመዘገቡ ጥቁር ቀኖች መካከል ዋነኛው ሲሆን፣ በዕለቱም የተፈጠሩ ክስተቶች ደም ያፋሰሱና ተጽዕኗቸው እስከ ዛሬዋ ቀን ድረስ ቢበርድም ያላባራ ነው። ዕለቱም በወቅቱ የትግራይ ክልልን በብቸኝነት ያስተዳድር የነበረው ህዝባዊ ወያነ ሓርነት ትግራይ ህወሓት በሀገሪቱ ከመጣው ለውጥ ማግስት ጀምሮ ሲሸርበው የነበረውን የጦርነት ሴራ ወደ ትግበራ ያስገባበት ነበረ። ይህ ጦርነት በትግራይ ልዩ ልዩ ከተሞች በተለይ በመቀለ የሚገኙ የመከላከያ ሰራዊት የሰሜን እዝ ካምፖችን እና ምሽጎችን ሰራዊቱ ለመጠነ ሰፊ ጥቃት ባልተዘጋጀበት ሁኔታ አረመናዊ የክህደት ጥቃት በፈጸመው ህወሓት ሀ ተብሎ ተጀመረ። ይህ ዕለት ሀገር ሊጠብቁ ወጥተው በቀሩ የመከላከያ ሰራዊት አባላት ዘመዶች፣ ጓዶች እና መላው የኢትዮጵያ ሕዝብ የሀዘን ቀን በመሆን ይታወሳል። በተመሳሳይ ህወሓትን ተከትለው የወጡ የትግራይ ወጣቶች ምንም እንኳን በዕለቱ ጉሮ ወሸባይም ቢያዜሙና ቢጨፍሩም የግፍ ረመጥ እነርሱንም ለብልቦ መጠነ ሰፊ መስዋዕትነትን ማስከፈል የጀመረው ሳይውል ሳያድር ነበር። ህወሓት እንደ አንድ ፖለቲካና የትጥቅ እንቅስቃሴን አጣምሮ እንደሚያካሂድ ድርጅት ስቶ አሳሳች delusional እና በክህደት ውስጥ የሚኖር in denial መሆኑ ቋሚ መገለጫው ነው። Delusion የአማርኛ የተብራራ ትርጓሜው ግልጽ ሆኖ ከሚታየው ሀቅ እና ማስረጃ ተጻራሪ የሆነን በራስ ምናብ የተፈጠረ እምነትን አጥብቆ መያዝ ሲሆን፣ denial ደግሞ አምነን ብንቀበለው የስነልቦና ጉዳት ያደርስብናል ብለን ያሰብነውን እውነታ ከተጽዕኖው ለመዳን ስንል ክደን መኖርን ይገልጻል። ሁለቱም መገለጫዎች በግለሰብ ደረጃ ሲታዩ የአእምሮ መዛባትን ቢያሳዩም በቡድኖች ሲንጸባረቁ ግን ፖለቲካዊ ዳራ ይኖራቸዋል። በ political science ውስጥም የሚጠኑና አያሌ ጽሑፎች የተጻፉባቸው ናቸው። ከጥቅምት 24 2013 ቀን ክስተቶች ጋር ስናያይዛቸው ደግሞ ህወሓት መልሶ ማጥቃት ሲሰነዘርበት ጸብ አጫሪነቱን በመካድ ጥቃት እንደተሰነዘረበት ሆኖ ለዓለም አቀፉ ማህበረሰብ አቤቱታ ማቅረቡ denial ሲሆን፣ በቀጠናው ብሎም በአፍሪካ ወደር የማይገኝለትን መከላከያ ሰራዊት አጥቅቼ አሸንፋለሁ ብሎ ማሰቡ ደግሞ delusional ያስብለዋል። ጦርነቱ በሶስት ክልሎች ለ2 ዓመታት ተካሂዶ እና ብዙ የህይወትና የንብረት ዋጋ አስከፍሎ በሺዎች ላይ የስነልቦና ጫናን ጥሎ በጥቅምት 23 2015 ቀን በተፈረመው እና በነጋታው ተግባራዊ መሆን በጀመረው የፕሪቶሪያው ስምምነት ወይም Cessation of Hostilities Agreement COHA መፈረም መቋጫውን አገኘ። ድርድሩ በጣር ተይዞ ለነበረው ህወሓት ቢያውቅበት ማገገሚያና አደብ መግዣ ነበር። ስቶ አሳሳችነትና ክህደት ግን በህወሓት ዘንድ ከጦርነቱ በፊትም ነበሩ፣ ኋላም ቀጥለው ተስተውለዋል። ድርጅቱ በጥቅሉ ሀገራዊና ክልላዊ አስተዳደር ከእኔ ወዲያ ለአሳር የሚል የተሳሳተ ምልከታ ሲኖረው፣ ከምስረታዬ ጀምሮ መልካም መልካሙን ስሰራ የኖርኩ የጻድቃን ስብስብ ነኝ የሚል ደግሞ ጥፋተኝነትን ፈጽሞ የመካድ ልምድ አለው። ለዚህም ማሳያ የሚሆኑት ከስምምነቱ መፈረም እስካሁን ድረስ ያሳያቸው ባህሪያት ናቸው። ከስምምነቱ መፈረም በኋላ በክልሉ ጊዜያዊ አስተዳደር ተቋቋመ። በስምምነቱ መሰረትም የኢትዮጵያ ፓርላማ ህወሓትን ከሽብርተኝነት መዝገብ ሰረዘ። ጊዜያዊ አስተዳደሩ ህወሓትን ጨምሮ ሌሎች በክልሉ የሚንቀሳቀሱ ፓርቲዎችን በማካተት ስራውን ጀመረ። ጊዜያዊ አስተዳደሩ ስራውን ሲጀምር ሁለት የቤት ስራዎች ነበሩበት። ክልሉን በተጣለበት አደራ መሰረት በማስተዳደር ህብረተሰቡ ወደ ሰላማዊ የዕለት ተዕለት ኑሮ እንዲመለስ ማድረግ አንዱ ሲሆን፣ ሌላው ደግሞ ከፌዴራል መንግስቱ ጋር በመተባበር የስምምነቱ አስፈጻሚዎች በመደቡት ሶስተኛ ወገን ታዛቢነት የስምምነቱን ማዕቀፎች ወደ ትግበራ ማስገባት ነው። ከማዕቀፎቹ ውስጥ confidence building measures ወይም በአማርኛው መተማመንን የሚገነቡ እርምጃዎች የተባሉት ማዕቀፎች ሙሉ ለሙሉ የተተገበሩ ናቸው። ሌሎች የስምምነቱ ማዕቀፎች ግን በሂደት ላይ ያሉና ከሁለቱም ወገን ብዙ ስራን የሚጠይቁ ናቸው። በዚህም መሰረት ህወሓት ትጥቅ መፍታት እና ተዋጊዎቹን ወደ ዕለት ተዕለት ሕይወት መመለስ፣ በሌላ በኩል ደግሞ ተፈናቃዮችን ወደ ቀያቸው መመለስ የተጀመሩ ግን ሙሉ በሙሉ ያልተጠናቀቁ ከሚል ውስጥ ሲካተቱ፣ ከፌዴራል መንግስት ውጭ ያሉ ኃይሎችን በዓለም አቀፍ ታዛቢ አረጋጋጭነት ከክልሉ ውጪ ማድረግ የሚሉት ደግሞ በንግግር ውስጥ ያሉ ናቸው። ስምምነቱ ባለብዙ ውስብስብ ማዕቀፎች እንደመሆኑና በአዳጋች ሁኔታዎች እንደመተብተቡ በ2 ዓመት የትግበራ ጊዜ ውስጥ ይበል የሚያስብል ደረጃ ደርሷል ማለት ይቻላል። ከሁሉም በላይ ደግሞ የስምምነቱ ዋና ዋና ማዕቀፎች መተግበራቸው፣ ለምሳሌ የግጭት እንቅስቃሴ አለመኖር እና የሰብአዊ እርዳታ ኮሪደሮች መከፈት ለክልሉ ሕዝብ አንጻራዊ ሰላምና የተረጋጋ የዕለት ተዕለት ኑሮን አስገኝቶታል። ይህ በእንዲህ እንዳለ ነው የጊዜያዊ አስተዳደሩ ሁለተኛና ዋነኛ አደራውን፣ ማለትም ክልሉን ወደ ሰላማዊ ኑሮ እና ሕግ እና ስርዓትን የተከተለ አስተዳደር መመለስ ተግዳሮት የገጠመው። በክልሉ ዝርፊያ፣ ግድያ እና አስገድዶ መድፈር መበራከቱን ተከትሎ ጥብቅ እርምጃዎችን እወስዳለሁ ሲል በምክትል ፕሬዚዳንቱ ጀነራል ታደሰ ወረደ በኩል አስታወቀ። እንዲህና እንዲያ እያለ የቀጠለው የክልሉ ሁኔታ ከወትሮው ለየት ያለ መልክ መያዝ የጀመረው በፓርቲው አመራሮች መካከል ክፍፍል መፈጠሩን ተከትሎ ነበር። ከስምምነቱ መፈረምና ትግበራ ጀምሮ ሲብላላ የቆየው የፓርቲው አመራሮች ክፍፍል በነሐሴ ወር 2024 እንደ አውሮፓውያን አቆጣጠር ነበር ይፋዊ መልክ የያዘው። መነሻውን የኃይል ሽኩቻ ያደረገው የፓርቲው ክፍፍል የተጀመረው በአመራሮቹ መካከል በፕሪቶሪያው ስምምነት ውስጥ በተካተተው የትግራይ ክልላዊ መንግስት ፈርሶ በክልሉ ጊዜያዊ አስተዳደር ይቋቋም በሚለው ማዕቀፍ ዙሪያ ተቃውሞ በተነሳበት ወቅት ነው። ከዚያም በመቀጠል በጊዜያዊ አስተዳደሩ ፕሬዚዳንት ሹመትና ሌሎች መሰል ጉዳዮች ሰጣገባ ውስጥ የገባው ፓርቲው በአብዛኛው አመራሮቹና ከእነሱ ጋር ተያያዥነት ያላቸው ግለሰቦች ስልጣንን ያለ አግባብ መጠቀም፣ ሙስና፣ ፖለቲካዊ ግድፈት እንዲሁም ከጦርነቱ በፊትና በጦርነቱ ወቅት የሰሯቸው ወንጀሎች ያስከትሉብናል ብሎ ከሚሰጉት ተጠያቂነት ለማምለጥ የክልሉን ስልጣን ሙሉ በሙሉ መቆጣጠር ብቸኛው አማራጭ ሆኖ ይታያቸዋል። በተጨማሪ የኢፈርት ሀብትና ያለአግባብ በጦርነቱ ወቅት በወታደራዊ አመራሮቹ እጅ በወደቁት የወርቅ ማዕድን ማውጫዎች ሲሻኮቱ ከርመዋል። በደብረጽዮን የሚመራው እና በጌታቸው የሚመራው ህወሓት ተብለው የተከፈሉት ቡድኖች አሰላለፍ መምረጡን፣ ስም መሰጣጣቱን፣ መወነጃጀሉንና መካሰሱን ገፍተውበት የትግራይ ሰራዊት የሚሉት የታጠቀ ኃይል አመራሮች ሳይቀሩ ለሁለት በመከፈል አንዱ ለአንዱ፣ አንዱ ደግሞ ለሌላው ድጋፋቸውን ገልጸዋል። ከክልሉ አጠቃላይ አዝማሚያ የምንረዳው ጉዳይ ክልሉን ብሎም ቀጠናውን ወደ ዳግም ቀውስ እና ግጭት የመክተት እድሉ ሰፊ መሆኑን ነው። በዚህ ረገድ የደብረጽዮን ቡድን ህጋዊ ቅቡልነት የሌላቸውንና አፈንጋጭ እንቅስቃሴዎችን በማድረግ የተጠመደ ሆኖ እናገኘዋለን። አልተፈጸሙልኝም የሚላቸውን የፕሪቶሪያው ስምምነት ማዕቀፎችንም በኃይል አስፈጽማለሁ የሚል አቋም በግልጽ የሚያንጸባርቅ ነው። ለዚህም ነው የትግራይ ሰራዊት የሚባለውን እና እስካሁን ትጥቅ መፍታት የነበረበትን ኃይል እንደ መጠባበቂያ ያስቀመጠው። ከዚህ በተጨማሪም ከሻዕቢያ መንግስት ጋር የመተባበር እንቅስቃሴዎችንም ጀምሬያለሁ ይላል። ይህንን ነው እንግዲህ delusional and in denial ያልኳችሁ። ከባድመ ጦርነት ጀምሮ በውጭ ዲፕሎማሲያዊ ጫና ማዕቀብ በማስጣል ኤርትራ ከምስረታዋ ጀምሮ በኢኮኖሚ ፈቀቅ እንኳን እንዳትል ታትራ ስትሰራ የኖረችው ህወሓት በሰሜኑ ጦርነት ጅማሮ ላይም በክህደት የመነተፈቻቸውን በጣት የሚቆጠሩ ሮኬቶች ለአመል ያህል ወደ አስመራ የወረወረችው ህወሓት ዛሬ የአንድ አባት ልጆች ነን ማለት ጀምራለች። እንደ ነገሩም ቢሆን ጊዜያዊ አስተዳደሩ እየሞካከረ የሚገኘው ክልሉን በስርዓት የማስተዳደር እና ከፌዴራል መንግስቱ ጋር በመተባበር ስምምነቶች እንዲተገበሩ ሁኔታዎችን የማመቻቸት ሂደት ሊቀጥል ይገባል። በኃይል የፈለግኩትን አገኛለሁ የሚለው ቡድን ግን ከመጀመሪያውም ጦርነቱን አሸንፌ ነው የተደራደርኩት እያለ ስቶ የሚያስት ቅዠታም ስብስብ ነው። አሁንም ቢሆን ሰራዊቱ ከኔ ጋር ነው፣ ከአንቺ ጋር ነው ይባባሉ እንጂ የግጭት መንገድን ከተከተሉ ሕፃን አዋቂውን ሁሉ ሰራዊት እንደሚያደርጉትና እነሱ ግን ከዳር ተመልክተውት ለድርድርና ስልጣን ክፍፍል ብቻ ብቅ የሚሉበት ይሆናል። የግጭት ነጋሪት ጎሳሚው አንጃ ኮሌታና ትከሻውን ተይዞ ልቀቁኝ እያለ ለጸብ የሚጋበዝ ጎረምሳን ይመስላል። ቢለቁት ግን እንዴት ስመታ ቆማችሁ ታያላችሁ ብሎ ገላጋዮቹን ይወቅሳል። ህወሓትን እንደ ድርጅት በተለይም ጸብ አጫሪውን የዶክተር ደብረጽዮንን አንጃ ያለማስረጃ አይደለም በ denial ወይም ክህደት የምከሰው። በሶስትም ስለሚጸና ሶስት ወቅታዊ ማስረጃዎችን እነሆ። አንደኛ፣ በትግራይ ክልል ይህ ቡድን ያወጣውን መግለጫ ተከትሎ ሰላም ወዳዱ ህዝብ ከጊዜያዊ አስተዳደሩ ጎን ሆኖ ቡድኑንም ኮንኖ የተቃውሞ ሰልፍ ወጣ። ሁሉም እንደነሱ የሚመስላቸው እነ ሞንጆሪኖ no፣ ሰልፉ በጊዜያዊ አስተዳደሩ አዘጋጅነት ነው የተጠራው፣ ለዛውም ለእኛ ከተወጣው ያንሳል አሉ። በእርግጥም ለሁለቱም ወገን ሰልፍ ተወጥቷል። የማን እንደሚበልጥ ለማወቅም ቆጠራ ሊያስፈልግ ነው። ነገር ግን ሰራዊቱም የኛ ህዝቡም የኛ ባሉበት እና በክልሉ መዲና ከንቲባ እንኳን ቢሮ ገብቶ ስራ እንዳይሰራ ባገዱበት ክልል 10 ሰውም ተቃውሟቸው ቢወጣ የተቃውሞውን መሪርነት ያሳያል። ጸብም በርትተው በላምባ በሚያፈላልጉ ሰዎች መመራት እንዴት አይመር? ሁለተኛ፣ ከጥቂት ቀናት በፊት በአዲስ አበባ የሚኖሩ የክልሉ ተወላጆች ሰልፍ ወጡባቸው። ይህንንም መንግስት አደራጀው አሉ። ልብ በሉ፣ እየካዱ ያሉት ሰልፍ መካሄዱን አይደለም፣ እነሱን የሚቃወም የትግራይ ተወላጅ የመኖሩን እውነታ ነው። ተጠራርቶ ባንዲራ ገዝቶ እና ፈቃድ ጠይቆ ሰልፍ ለመውጣት በቂ ምክንያት አልሰጠነውም ብለው ያስባሉ። ያልጠገባትን ሰላም ከአፉ ሊነጥቁት እየዛቱ። ሶስተኛው ደግሞ በመስከረም 5 ባደረጉት ስብሰባ ጌታቸው ረዳን ጨምሮ 15 የድርጅቱን አባላት ከአባልነት በማገድ ማንኛውንም መንግስታዊ ስልጣን በፓርቲው ስም መያዝ እንደማይችሉ ካወጁ በኋላ ጊዜያዊ አስተዳደሩ ለሰላም ጠንቅ በመሆንና መፈንቅለ መንግስት በማቀነባበር ሲከሳቸው መቼ ብለው አፍጥጠዋል። ሳጠቃልል የሰላምን አስፈላጊነት ለክልሉ ሕዝብ ለቀባሪው ማርዳት ቢሆንም አበክሬ ጠቁማለሁ። ተስፋ ሰጪው ነገር ከዚህ ቀደም ድርጅቱን በጭፍን በመደገፍ የሚታወቁ በተለይ በውጭ የሚገኙ ሙሉ ለሙሉ በሚል ደረጃ ይህን ቡድን እና አካሄዱን አውግዘዋል። አባላትና አመራሮች የነበሩ ሳይቀሩ አብዶ እንደሚክለፈለፍ ውሻ ተመልክተውታል። ከዚህ በፊት በክልሉ ትልቅ ችግር ሆኖ የኖረው ይህ ነበር። ግጭትን በተለይ ሰላም በሆኑ የአውሮፓና አሜሪካ ሀገራት ተቀምጦ መደገፍ። በተለይ በቋንቋም በሀብትም ተጽዕኖ መፍጠር የቻሉ እና ድምፃቸው የሚሰማ የክልሉ ዲያስፖራዎች ኢትዮጵያን ገፍተው ላይጥሏት ብዙ የሚያስተዛዝብ ስራ ሲሰሩ ኖረዋል። ለክልሉ ፊትን ወደ ልማት የማዞር ጊዜው አሁን ነው። ከጦር ይልቅ ብዕርን በመስበቅ ድህነትንና ኋላ ቀርነትን ድል መንሳት ይገባል። ሰፊ የልማት እንቅስቃሴ ይቅርና ባሉበት መቆም እንኳን ሰላም ሲኖር ነው። በተራድኦ ድርጅቶች እርጥባን ቆመን ለጦርነት ምቹ ጊዜ መምረጥን እና አጋሮችን መመልመልን እንደ ስትራቴጂያዊ ብልሃት አንቁጠር። ይልቁንም መሪዎች ለሰላም፣ ልማት እና ዲፕሎማሲ ባላቸው ቁርጠኝነት እንመዝን። በተረፈ እየተሰሙ ያሉ የንግግር ጭምጭምታዎች ፍሬያማ እንዲሆኑ እመኛለሁ። ፍቅር ገበየው ነኝ ከአዲስ አበባ። ቸር እንሰንብት።